የ2017 የ12ኛ ክፍል ተማሪዎች 2018ን በየትኛው ዩኒቨርሲቲ መማር ትፈልጋላችሁ? እናም 2018ን በአንጋፋው ዩኒቨርሲቲ አዲስ አበባ መማር የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ነው። እንደሚታወቀው አዲስ አበባ ዩኒቨርሲቲ ተማሪዎችን በራሱ መስፈርትና ከሌሎች ዩኒቨርሲቲዎች በተለየ መንገድ ነው የሚቀበለው። ዛሬ በዚህ ቪዲዮ ስለተለያዩ መረጃዎች፣ አዲስ አበባ ዩኒቨርሲቲ ስለሚሰጣቸው opportunity ዎች፣ ስለ ግቢው ሁኔታ፣ ስለ UAT exam እና ስለ ምዝገባው አንዳንድ ነገሮችን እነግራችኋለሁ። ስሜ ብሩክ ሞክሪያ ይባላል። በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የህግ ተማሪ ነኝ። ወደ መረጃዎቹ ከመግባታችን subscribe፣ like እና share ወይም ደግሞ comment መጻፍ አትዘንጉ። ከዚህ ቪዲዮ በኋላ የተለያዩ ጥያቄዎች ከተፈጠሩባችሁ ሌላ ቪዲዮ እንድሰራላችሁ፣ ስለ ምዝገባ ሁኔታ እንዴት እንደምትመዘገቡ ምናምን ጥያቄ ከተፈጠረባችሁ በ comment አሳውቁኝ፣ እጽፍላችኋለሁ። ለጓደኞቻችሁ share አድርጉ፣ መግባት ለሚፈልጉ አዲስ አበባ ዩኒቨርሲቲ እና ተከታተሉኝ። በመጀመሪያ አዲስ አበባ ዩኒቨርሲቲ ራስ ገዝ ከሆነ ጊዜ ጀምሮ 2 ዓመት ሆኖታል። እነኝን ያለፉትን 2 ዓመቶች የራሱን UAT በመፈተን ነው ተማሪዎችን የሚቀበለው ማለት ነው። በመጀመሪያ UAT ማለት undergraduate admission test ነው። አዲስ አበባ ዩኒቨርሲቲ ውስጥ በጣም ብዙ አመልካቾች ይኖራሉ። ለምሳሌ ያለፈውን ዓመት እንኳን 2016ን ብንወስድ ካለፉት ተማሪዎች ውስጥ 36,000 ምናምን ተማሪ ነው ያለፈው ወደ ዩኒቨርሲቲ ወይም ደግሞ entrance ን ወስዶ ከእኩል ቤት በላይ ያመጣው ተማሪ ማለት ነው። ግን አዲስ አበባ ዩኒቨርሲቲ የተመዘገቡት 11,500 ምናምን ተማሪዎች ተመዝግበዋል ከዛ ውስጥ ማለት ነው። ይሄን ስታዩ አንድ ሶስተኛው አዲስ አበባ ዩኒቨርሲቲ ለመግባት እንትን ብሎ apply አድርጎ ነበር ማለት ነው። እና ከዛ ውስጥ ደግሞ ተሳክቶላቸው UAT ን አልፈው አንዳንድ መስፈርቶችን አሟልተው የገቡት 5000 or 6000 አካባቢ ተማሪ ብቻ ነው ማለት ነው። እና ይሄ ቪዲዮ ለእናንተ well እንደሚጠቅማችሁ አስባለሁ። እንደሚታወቀው ባለፈው አመት እኛ apply ስናደርግ entrance ወጥቶ ጳጉሜ ውስጥ ነው entrance result ኣችን የተለቀቀው። ከዛ እሱን ካየን በኋላ ከመስከረም 2 እስከ መስከረም 8 ድረስ ነው apply period ኡ ማለት ነው። እና apply እንድናደርግ ጊዜ የሰጠን ከ September 10 up to እስከ 18 ድረስ ማለት ነው 2024። እና በዚህ ጊዜ ውስጥ apply አድርጋችሁ ነው UAT ን ተፈትናችሁ UAT ን ደግሞ ውጤት ካመጣችሁ በኋላ አዲስ አበባ ዩኒቨርሲቲ መግባት የምትችሉት ማለት ነው። ስለ መመዝገቢያ መስፈርቶቹ ልንገራችሁ። በመጀመሪያ UAT ላይ apply ከማድረጋችሁ በፊት ማድረግ አለባችሁ ብዬ የማስበው ቴሌግራም የዩኒቨርሲቲው ድህረ ገጽ አለ። እሱ ላይ ግቡና ተከታተሉ አንዳንድ መረጃዎችን ስለሚጠቅሟችሁ ማለት ነው። እሱን ካረጋችሁ በኋላ ቀጥታ ምንድነው ማድረግ ያለባችሁ? ከቀበሌ ማጻፍ አለባችሁ። አዲስ አበባ የምትኖሩ ከሆነ ከአዲስ አበባ sub city ሄዳችሁ ከ administration ማለት ነው። ከዛ ታጽፋላችሁ። ምን ብላችሁ ነው የምታጽፉት? Maybe ይሄ ለእናንተ ከባድ ላይሆን ይችላል። ምክንያቱም አምና የተማሩ ተማሪዎች፣ አዲስ አበባ ዩኒቨርሲቲ apply ያደረጉ ተማሪዎች ያጻፉት document ኦች ስለሚኖሩ እነሱኑ ብቻ ስም ቀይረው ቻፓ መጥተው ይሰጧችኋል ማለት ነው። እና ግን government sponsorship ከሆናችሁ በገንዘብ ራሳችሁን support ማድረግ እንደማትችሉና afford ማድረግ እንደማትችሉ አዲስ አበባ ዩኒቨርሲቲ ላይ በገንዘብ እና መንግስት ወጪያችሁን እንዲሸፍንላችሁ መጠየቅ ይኖርባችኋል ማለት ነው። እሱን ካዘጋጃችሁ በኋላ የ entrance ወረቀታችሁን ማዘጋጀት ይኖርባችኋል። Maybe የ entrance card ኣችሁን ላታገኙ ትችላላችሁ፣ ልክ በዛ ፍጥነት ማለት ነው። እና ምንድነው ማድረግ ያለባችሁ? የ temporary card ይለቀቃል። Entrance አሁን ለምሳሌ ልክ ማለፋችሁንና መውደቃችሁን የምታዩበት temporary card ይለቀቅላችኋል እና እሷን ወይ screenshot አድርጋችሁ ወይ ደግሞ PDF ኡን download አድርጋችሁ ማስቀመጥ ይኖርባችኋል። ማዘጋጀት ካለባችሁ መረጃዎች ውስጥ ማለት ነው። ከዚያ ፎቶ ነው የሚያስፈልጋችሁ። ይህንን ካቀናበራችሁ ካዘጋጃችሁ በኋላ የዩኒቨርሲቲው portal ላይ ገብታችሁ አዲስ አበባ portal አለው። Chrome ላይ ገብታችሁ portal AAU portal.aau.edu.et ብላችሁ መግባት ትችላላችሁ ማለት ነው። ካዘጋጃችሁ በኋላ ከዚያ ሂደቱ ቀላል ነው። ስማችሁን መጻፍ እና አንዳንድ ነገሮችን ማድረግ ነው የሚጠበቅባችሁ ማለት ነው። ይሄንን ከፈለጋችሁ ቪዲዮ ሰርቼ ላሳያችሁ እችላለሁ፣ ላቀርብላችሁ እችላለሁ። በ comment ጻፉልኝ ከፈለጋችሁት ማለት ነው። ግን ቀላል ስለሆነ ይሄንን በቀላሉ አልፈዋለሁ ማለት ነው። ከዛ ይሄንን ከጨረሳችሁ በኋላ ምንድነው የምታደርጉት? በቃ ቴሌግራም ላይ መከታተል ነው ማለት ነው። የ UAT የምዝገባ ጊዜ መቼ እንደሚሆን ማለት ነው። እና ደግሞ መርሳት የሌለባችሁ ስለ ክፍያ ነው። ለምዝገባ እኛ 1200 ብር ከፍለን ነው የተመዘገብነው እና እሱን በቴሌብር ማዘጋጀት ይኖርባችኋል። በቴሌብር በራሳችሁ ስም ካዘጋጃችሁ በኋላ ነው ይሄንንም ነገር መሞከር ያለባችሁ ማለት ነው። ይሄንን እንደጨረሳችሁ የእንትን ይሰጣችኋል፣ መግቢያ ካርድ፣ ዩኒቨርሲቲ የምትሄዱበት ግቢ መግቢያ ካርድ ይሰጣችኋል። እና እቺ መግቢያ ካርድ በአቅራቢያችሁ ያለ ዩኒቨርሲቲ ውስጥ ነው የምትፈተኑት። ለምሳሌ እኔ አሁን ለምሳሌ ከአርሲ ነኝ። አርሲ ሮቤ የሚባል ቦታ ነው፣ አርሲ ውስጥ ነው እና አጠገቤ አርሲ ዩኒቨርሲቲ ነበር ያለው። እዛ ደግሞ አይሰጥም ነበር አዲስ አበባ ዩኒቨርሲቲ እና ያለኝ አማራጭ አዳማ መፈተን ነበረ። ብዙ ኪሎ ሜትሮችን አቋርጬ አዳማ ተፈትኛለሁ ማለት ነው። እናም እናንተም በአቅራቢያችሁ ያለ ዩኒቨርሲቲ፣ ወደ 20 የሚደርሱ ዩኒቨርሲቲዎችን እንደ choice፣ እንደ አማራጭ ያቀርብላችኋል። እናንተ አቅራቢያችንም ያለ ዩኒቨርሲቲ ብላችሁ የምታስቡትን አንዱን መምረጥ ይሆናል ማለት ነው። ከዛ ውስጥ እነ አዳማ፣ እነ ጂማ፣ ድሬዳዋ ዩኒቨርሲቲ፣ አርባ ምንጭ፣ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ፣ አዳማ ሳይንስና ቴክኖሎጂ፣ የተለያዩ ዩኒቨርሲቲዎች አሉ። እናንተ ቅርባችሁ የሚባለው ዩኒቨርሲቲ ሄዳችሁ መፈተን ነው ማለት ነው። አዲስ አበባ ከሆናችሁ አዲስ አበባን ብትመርጡ የተሻለ ነው። ከዚያ placement ያወጣላችኋል የትኛው ዩኒቨርሲቲ መፈተን እንዳለባችሁ። ቴሌግራም ላይ እሱን ተከታትላችሁ የትኛው የመረጣችሁት ግቢ እንደተመደባችሁና ስም ዝርዝራችሁ እዛ ውስጥ እንደወጣ በሚቀጥሉት ከተመዘገባችሁ በ4 በ5 ቀናት ውስጥ ያወጣል። ዝግጁ ሆናችሁ መጠበቅ አለባችሁ። ከዚያ እሱን ካገኛችሁ በኋላ እዛ ተገኝታችሁ ፈተናችሁን መውሰድ ይሆናል ማለት ነው። የፈተናው ሁኔታ UAT ስትፈተኑ ትንሽ ብልጥ ልትሆኑ ይገባል ብዬ አስባለሁ። እኔ ለምሳሌ ከሶስት ጓደኞቼ ጋር ነበረ ከዚህ ከአርሲ ከሮቤ የሄድኩት፣ ግን እኔ ብቻ ነኝ የተሳካልኝ ከፈተናው በኋላ ማለት ነው። ምክንያቱም just እኔ ከነሱ በላይ smart ሆኜ ወይም ደግሞ እውቀት ኖሮኝ ሳይሆን smart way ስለተጠቀምኩ ማለት ነው። ምክንያቱም passage ኦች ይመጣሉ፣ ረዣዥም passage ኦች፣ እና እነሱን እንግሊዘኛ ነው፣ እንደ SAT እንደ aptitude አይነት ነው ፈተናውና እነሱን በብልሃት ነው መስራት ያለባችሁ። Maybe ቀደም ብላችሁ የሚቀላችሁን ነገር ለምሳሌ short ነገር grammar ኦች ሊሆኑ ይችላሉ። እነሱን መስራት ይኖርባችኋል ማለት ነው። UAT እንደሚታወቀው በሁለት part የተከፈለ ነው። አንደኛው የ mathematical part ይኖረዋል፣ ከዚያ ደግሞ English part ይኖረዋል። ሰዓቱ ምንድን ነው? ለምሳሌ 2 ሰዓት የሚሰጣችሁ ከሆነ 2 ሰዓት አይሰጣችሁም፣ አጭር ሰዓት ነው የሚሰጣችሁ። ግን ለምሳሌ እንግሊዘኛው 45 ጥያቄ ከሆነ አንድ ላይ ወደ 100 ጥያቄ ነው የሚሰጣችሁ እና 1 ሰዓት፣ 1 ሰዓት ተኩል maybe እንደዛ አካባቢ፣ 2 ሰዓት ምናምን ይሰጣል መሰለኝ። እና ምንድነው ማድረግ ያለባችሁ? ልክ የእንግሊዘኛው ሰዓት የተገደበ ነው። ለምሳሌ 50 60 ደቂቃ ሊሆን ይችላል። እንግሊዘኛ ለ55 ጥያቄ 60 ደቂቃ ሊሆን ይችላል። ልክ 60 ደቂቃ እንዳለቀ እንግሊዘኛን ይዘጋባችሁና maths ይከፍትላችኋል ማለት ነው። Maths ምን ያደርጋል? እሱ ልክ ሰዓቱ ከጀመረበት እስከ 1 ሰዓት ድረስ ያችን 44 የ45 ጥያቄ ሰርታችሁ ካልጨረሳችሁ ራሱ ይዘጋባችኋል ማለት ነው። እናንተ በዚህ ጊዜ ምን ማድረግ አለባችሁ? Ready ሆናችሁ መስራት አለባችሁ። ጥያቄው ይሰራል። በጣም ቀለል ያሉ ጥያቄዎች ናቸው የሚወጡት። Average ብዙ ልጆች እስከ 88፣ 90፣ 92፣ 94 ምናምን ሰርተዋል። እኔ 76 ነው የሰራሁት። Yes, normal ነው፣ ብዙም ከባድ አልነበረም። ግን እኛ ደግሞ አልተዘጋጀንም ነበር ለ UAT። አንዳንድ ነገሮችን ቀድመን አስበን መዘጋጀት ሲገባን እነሱን ነገሮች እኛ ስለማናቅ አልተዘጋጀንም ነበር ማለት ነው። እናንተ ደግሞ ይሄ ቪዲዮ እናንተን ይጠቅማችኋል ብዬ ያሰብኩት አንዳንድ ነገሮችን ለምሳሌ ከዚህ በኋላ maybe አንድ 20 ቀኖች ይኖሯችኋል UAT ከመፈተናችሁ በፊት ማለት ነው። እና ምን ታደርጋላችሁ? እነኚህን 20 ቀኖች ውስጥ aptitude ኦችን ነገሮችን መዘጋጀት ማለት ነው፣ አንዳንድ ነገሮችን። ስለዚህ maybe ቪዲዮ ከፈለጋችሁ አንዳንድ ነገሮችን እየሰራሁ እለቅላችኋለሁ እናንተን ይጠቅማችኋል ብዬ የማስባቸውን። እና እኔ ሰኞ ሲሆን ፈተናዬ እሁድ ዕለት ነው አንዳንድ ነገሮችን ለማየት እና psychologically ready ለመሆን እንትን ጊዜ የሰጠሁት ማለት ነው። እና አንዳንድ ጥያቄዎችን ሳይ ዝም ብዬ አይምሮዬ ብቻ በቃ ዝግጁ እንድሆን ረድቶኛል። እና እነኛን ጥያቄዎች ማግኘት የምትፈልጉ ከሆነ እኔ ፈልጌ አመጣላችኋለሁ ማለት ነው። እና ግን የ UAT ፈተና አይገኝም። ዩኒቨርሲቲው በ portal ላይ ነው በዛች ጊዜ ውስጥ ፈትኖ ነው ከዛ እንጂ በወረቀት ስለማይገኝ ጥያቄው ማግኘት በጣም ከባድ ይሆናል ማለት ነው። እና just አንዳንድ ነገሮችን ማገኝ ከሆነ እፈልግላችኋለሁ፣ እናንተ በ comment ጻፉልኝ ማለት ነው። ሌላ ይጠቅማችኋል ብዬ የማስበው ስለ ግቢው አንዳንድ ነገሮች ይሆናል ማለት ነው። እኔ 2016 አዲስ አበባ ዩኒቨርሲቲ ስገባ ትንሽ ግር ብሎኝ ነበር። ከኛ አካባቢ ወደ አዲስ አበባ ዩኒቨርሲቲ የገባ ተማሪም ስለሌለ እና አንዳንድ መረጃዎችን የሚሰጡኝ ሰዎችም አልነበሩም እና ትንሽ ግር ብሎኝ ነበረ። አየሩ ትንሽ ይቀዘቅዛል እኔ ካለሁበት አንጻር ሳይ እና ልብስ ምናምን ያስፈልጋቸዋል። Opportunity ስለሚሰጣቸው opportunity ዎች ስነግራችሁ አዲስ አበባ ዩኒቨርሲቲ በጣም ብዙ opportunity ዎች አሉት። ከሌላ ዩኒቨርሲቲ relatively ስታዩት በጣም በጣም በእውነት ደስ የሚያሰኙ ነገሮች አሉት በውስጡ። ለምሳሌ የሌሎች short way የሆኑ ኮርሶችን ለመውሰድ ብትፈልጉ፣ ለምሳሌ language ኦች ቢሆኑ ፈረንሳይኛ፣ ጓደኞች አሁን ፈረንሳይኛ ተምረዋል። ሌሎችን ቻይንኛ መማር ብትፈልጉ፣ አንዳንድ ኮርሶች እንደ marketing ምናምን መማር የምትፈልጉ ከሆነ አንዳንድ እድሎች የተመቻቹላችሁ ናቸው። Maybe እናንተ የሚጠበቅባችሁ ግቢ ውስጥ active መሆን፣ መከታተል፣ አንዳንድ መረጃዎች ሲወጡ scholarship ኦች ይገኛሉ ምናምን ማለት ነው። እና ቅድም ያልነገርኳችሁ ነገር ደግሞ አዲስ አበባ ዩኒቨርሲቲ በ self sponsored እና በ government sponsorship ነበረ ይቀበላል ያልኳችሁ አይደለ? ግን ከዚህ in addition to this ከ entrance እኛ ከ600 ነበር። ለምሳሌ አሁን social ኦች ከ500 በላይ ያመጡ ተማሪዎችን ለ200 ተማሪዎች ነፃ የትምህርት እድል ሰጥቶ ነበር ግቢው በራሱ ማለት ነው። እና በመስከረም 8 ነበረ የሚያልቀው። መስከረም 8 እስከ 10 ድረስ በሚሆኑት ቀናት ውስጥ 500 በላይ ኖሮት apply ለሚያደርግ አዲስ አበባ ዩኒቨርሲቲ ከ200 ተማሪ ለሚጠጋ በራሱ ወጪ cost sharing ሳይኖርበት አዲስ አበባ ዩኒቨርሲቲ ሁሉን ነገር ችሎ ያስተምራል ማለት ነው። እና ይሄም አንድ እድል ነው። እንደዛ አይነት ነጥብ የሚኖራችሁ ከሆነ እሱን መሞከር አሪፍ ነገር ይመስለኛል። ምክንያቱም ይሰጣል ግቢው። አሁን ለምሳሌ ከ500 በላይም እንትን ባይል ግን አሪፍ ውጤት ላላቸው ለተወሰኑ ተማሪዎች ይሰጣል እና የመጨረሻዎቹ ቀናት ላይ እነሱንም መከታተል ይጠቅማቸዋል ብዬ አስባለሁ። ሌላ ቀረ ብዬ የማስበው ስለ ግቢው አንዳንድ ስለ department መረጣ ልንገራችሁ። እኔ ህግ ነው እየተማርኩ ያለሁት። ከ first semester በኋላ ህግ ነው የመረጥኩት። በጣም ከባድ ነበር እውነት ለመናገር። ያው ትንሽ competition ይበዛል ህግ ላይ። ህግ medicine ኦች ነክ የሆኑ ከ natural ደግሞ እነሱ ላይ በጣም competition ይበዛል እና እነሱ ላይ first semester በደንብ መስራት አለባችሁ። አሪፍ ውጤት ካመጣችሁ በኋላ ከ entrance ጋር ታይቶ ነው የምትመርጡት ማለት ነው department፣ እና እሱ ላይ በደንብ መዘጋጀት አለባችሁ። ወስናችሁ የመጀመሪያዋን ሴሚስቴር ወጥራችሁ ከሰራችሁ በኋላ department የምትፈልጉን department መምረጥ አለባችሁ። እንዲህም ስላችሁ በጣም ከባድ ነገር ሆኖ አይደለም። ለምሳሌ ህግ በ3.7 first GPA ማለት ነው፣ first semester GPA 3.7 አምጥተው፣ 3.5 አምጥተው ግን ከ COC ከ30 26፣ 27 ያመጡትን ተማሪዎች entrance ደግሞ አሪፍ ውጤት ያላቸውን ተማሪዎችም እስከ መቀበል ደርሶ ነበር። እና ከእናንተ የሚጠበቀው just ተስፋ አለመቁረጥ፣ መስራት። በአንዱ አሪፍ ውጤት ካላችሁ ነጥባችሁ ሊያነሳላችሁ ይችላል ማለት ነው። ለምሳሌ GPA ከወረደባችሁ ተስፋ መቁረጥ አይደለም። ፈተናውን መግቢያውን የህግ መግቢያ ፈተናው ሲሰጥ እሱን አሪፍ ከሰራችሁ ሊያካክስላችሁ ይችላል ማለት ነው። እና that much የሚያስፈራ ነገር የለውም department ላይ። እና አዲስ አበባ ዩኒቨርሲቲ በዚህ ዓመት ደግሞ ለብዙ ተማሪዎች እንደሚፈልጉት ነው department ይሰጣል ተብሎ የሚጠበቀው። አምናም እንደዛ ስለነበረ እንደ ፍላጎታችሁ ይሰጣል ተብሎ ይጠበቃል ማለት ነው። ምክንያቱም አዲስ አበባ ዩኒቨርሲቲ በ department ብዛት፣ በ field ኦች ብዛት ከኢትዮጵያ ውስጥ አንደኛው እና የምትፈልጉትን ትማራላችሁ፣ ታገኛላችሁ የሚለው በጣም ያስኬዳል ማለት ነው አዲስ አበባ ዩኒቨርሲቲ ውስጥ። እና ለዛሬ ያስኩላችሁ ይህንን ይመስል ነበረ። የዚህኛው ዓመት የ application period ከነሐሴ 2017 ነሐሴ 15 ነው ማለት ነው። እና ምዝገባው ከዚህ ቀን ጀምራችሁ apply ማድረግ ትችላላችሁ።
ለዛሬ በዚህ ይበቃናል። አመሰግናለሁ። ቪዲዮ ከተመቻችሁ like አድርጉ። የምትፈልጉት ነገር maybe ስለ ምዝገባው አንዳንድ ነገሮችን በተጨማሪ ውስጥ ገብቼ ደግሞ portal ኡ ላይም እንዳሳያችሁ የምትፈልጉ ከሆነ ጻፉልኝ። ለጓደኞቻችሁ share አድርጉላቸው፣ እነሱም አይተው እንዲጠቀሙ። እውነት እውነት የምትፈልጉት ነገር ካለ ጠይቁኝ፣ እኔ መልስላችኋለሁ ማለት ነው። Thank you.